ትውልዳችን የታሪክ እውቀቱ ሰንካላ፣ እይታውም ሸውራራ ነው እየተባለ በአንጋፋዎቹ ሲወቀስ በተደጋጋሚ ይደመጣል። ለዚህም እንደ ምክንያት አብዛኛውን ጊዜውን የሚያሳልፍባቸው የማህበራዊ ሚዲያዎቹ የሚሰጡት እውቀት ውስን ስለሆነ ነው ይባላል። ታሪክን ከስሩ መርምሮና አጥንቶ ማንነትን አውቆ ለሀገር ለወገንና ለራስ ከሚሆን ክብር ይጎድላል ይባላል። በተለይ ይህንን መሰል የጥቁር ሕዝብ ኩራት፣ የሰው ልጆች እኩልነት የተረጋገጠበት አድዋ ድልን መሰል ታላቅ ድል በወጣቱ ዘንድ ችላ ተብሎ ይሆን የሚል ስጋት ከየአቅጣጫው ይነሳል። እኛ እያለን ምን ሲደረግ ብለው ታሪኩን ሊያወሱ፣ ጀግኖቻችንን ሊያስታውሱ፣ መጽሐፍትን አገላብጠው ባለሙያ ጠይቀው ታሪክ የሚያነሳሱ የዚህ ዘመን ወጣቶች አሉ። ህብረታቸውን የአድዋን ድል በፌስቡክ እናክብር ሲሉ ሰይመው የወጣቱ መገኛ የሆነውን ፌስቡክን ላለፉት 8 ዓመታት የአድዋ ሰሞን የታሪክ መዘከሪያ አድርገውታል። ደግሞ በሌላ መንገድ ከ1000 ኪሎ ሜትሮች በላይ በእግራቸው ከአዲስ አበባ እስከ አድዋ ከተጓዙ የዘመናችን ጀግኖች አንዱም አብሮን አለ። ከትውውቅ እንጀምር።
መሰረት ደሞዜ ነው ስሜ። አድዋን በፌስቡክ እናክብር የሚለው campaign ጀማሪ ማለት ነው።
ፋሲል ወንድሜነህ እባላለሁ። የጉዞ አድዋ የስድስተኛው ዙር ተጓዥ ነኝ። አሁን ደግሞ በጉዞ አድዋ ላይ አስተባባሪነት ላይ ነኝ።
ሃይማኖት ተፈራ እባላለሁ። አድዋን በፌስቡክ እናክብር የጽሁፍ አዘጋጅ ነኝ።
ከተመሰረተ 8 ዓመቱ ነው አሁን campaign ኑ። የዛሬ 9 ዓመት የተከበረበት መንገድ እንደ ከአንዱ ከዜና አካል አንዳንዱ ነበረ ተገልጾ የነበረውና ማህበራዊ ሚዲያ ላይም የተወሰኑ ሰዎች ነበሩ የዛሬ ድል ቀን ነው በሚል ሀሳቦችን ያጋሩ የነበረውና ብዙ ሰው በሌላ ነገር ላይ ነበረ ተጠምዶ የነበረው። በዛን ቀን ስለ በዓሉ ብዙም አይወራም ነበረ፣ ብዙ ሰው መረጃም አልነበረውም። እና በሚቀጥለው ዓመት event ከፍተን ፌስቡክ ላይ ጽሁፎችን እየጻፍን ሰው ስለ አድዋ እንዲያውቅ ማድረግ አለበት ብዬ አሰብኩና ሀሳቤን አንድ ሚራ የሚባል ልጅ አለ፣ ሚራኔት፣ ለእሱ አወራሁት። ለእሱ ሳወራው immediately ይሻለኝ ጀመር ነው ማለት ነው። ከዛ በቃ ስለ አድዋ ታሪኮችን መጻፍ ጀመርን፣ ደምቆ እንዲከበር። ምክንያቱም ሰው አደባባይ ላይ ወጥቶ የማያከብረው ወይ በሆነ ነገር ተሰላችቷል፣ ወይ ደግሞ አብዛኛው ወጣት ደግሞ detail ስለ ታሪኩ አያውቅም። ስለዚህ detail ስለ ታሪኩ ያወቀ ቀን ወጥቶ ያከብራል ብለን አሰብን። መነሻውም እሱ ነበረ የነበረው። ምክንያቱም ያለን platform ፌስቡክ ነበር። ስለዚህ ፌስቡክ ላይ እናክብር፣ ፌስቡክ ላይ ያከበረ ሰው ደግሞ ወጥቶ አደባባይ ላይ ያከብራል የሚለውን ሀሳብ ነው እንደ መነሻ የተጠቀምኩት ማለት ነው።
አሁን ስምንተኛው ዙር ላይ ደርሷል እና እኔም ከዛሬ 2 ዓመት በፊት ስድስተኛውን ጉዞ ለመጓዝ ስወስንና ጉዞ አድዋን ለመቀላቀል ሳስብ መጀመሪያ ያገኘሁት በፌስቡክ ነው፣ እኔም ራሴ ማለት ነው፣ የዛሬ 2 ዓመት። So አሁን ላይ ደግሞ እንዴት ነው፣ ጉዞ አድዋ በጣም popular እየሆነ ነው ፌስቡክ ላይ፣ social media ላይ። So ዘንድሮ ስምንተኛው ሲደረግ ፌስቡክ ላይ የነበረው ንቅናቄ እጅግ በጣም በጣም የሚገርም ነበር። ብዙ ተጓዦች፣ የዘንድሮ ተጓዦችን ስንጠይቃቸው፣ እንዴት ወደኛ መጣችሁ ብለን ስንጠይቃቸው ብዙዎቹ የሚመልሱልን ነገር በፌስቡክ እና በሌሎች social media ዎች ላይ ነው። የእኛ እንደውም ለየት የሚያደርገው ምንድነው? ፌስቡክ ብቻ አይደለም፣ ቴሌግራም ቻናል አለን፣ ጉዞ አድዋ Hiking and Events የሚባል እና እሱ ላይም በደንብ እንገኛለን እና ብዙዎቹ ተጓዦች ከጉዞ በፊትም የጉዞውን ልምድ እንዲኖራቸውም በ hiking ይሳተፋሉ። So ይሄ ብዙዎቹ ልጆች ከ hiking ም የመጡ ተጓዦች አሉና በጣም በጣም ትልቅ ተጽዕኖ ነበረው በዘንድሮ ተጓዥ ላይ። እኔም እንዳልኩሽ ፌስቡክ ላይ ነው የተመዘገብኩትም፣ ጉዞ እንድጀምር የሆንኩትም በዛ ምክንያት ነው።
ጽሁፎችን የምናዘጋጀው መጀመሪያ መጽሐፎች እናነባለን።
ጥር 23 ነው የምንጀምረው፣ ግን ጥር 23 event ኡ ይጀመርና ሰዎች share ያድርጉት እንጂ እኛ ከዛ ቀድመን ነው የምንገናኘውም የምናወራውም። በጣም ሰፊ ጊዜ ቀድመን እንሰጠዋለን። ከዛም በኋላ ያሉትን ታሪካዊ መረጃዎች በሙሉ ማገላበጥ እንጀምራለን። መጽሐፍቶችን እናያለን። ከእንደዚህ አይነት እንትኖች ጋር ንክኪ ያላቸውን ወይም ግንኙነት ያላቸው ብለን የምናስባቸውን ሰዎች እናወራለን። ማን ምን ኃላፊነት ይውሰድ የሚሉትን ነገሮች አስቀድመን እንነጋገራለን። እንደውም በፊት ላይ በየሳምንቱ ነበር የምንገናኘው። ሁልጊዜ አርብ አርብ ጣይቱ እዚህ እየተገናኘን ማን የትኛውን ኃላፊነት ይውሰድ ምናምን የሚለውን እንነጋገርና ከዛ ሀሳቦችን ወስድ ለአንድ ወር ቀድመን ነው የምንዘጋጀው ማለት ነው። እና ይሄን ይሄን ክፍል እንትን ይውሰድ፣ ይሄን ይሄን ክፍል እንትን ይውሰድ እየተባለን አምስት ነን ያለው። ሜሳለች፣ መኮንን መንገሻ ወይም በፌስቡክ ስሙ አዲስ መንገሻ፣ ክቡር መተኪያ ኃይለ ሚካኤል እና ፍሬው ጌታቸው አሁን ላይ በዋነኝነት የምንጽፈው እና እንከፋፈላለን። ከዛ ያ ልክ ስራዬ ነው ብለን ነው የምንይዘው። ከዚህ በፊት የተጻፉ ታሪኮች፣ መጽሔቶች ምናምን ካሉ ከዛ ጋር የሚመለከታቸው ርዕሶች እንወስዳለን። ለምሳሌ ከ intelligence አንጻር ሲባል intelligence ላይ እውቀት ያላቸውን ሰዎች እንጠይቃለን። ከዛ አሁን ላይ ያለውን ሀሳብ የዛን ጊዜ ላይ እንዴት ይሆናል የሚለውን፣ ስንቅ ማቀበልን፣ ሎጂስቲክ ምናምን ሲባል እዚህ ነገር ላይ እውቀት ያላቸውን ሰዎች እናወራና ከዛም በኋላ እንዴት ነው የዛን ጊዜ ምን ይመስል ነበር የሚለውን እንትን እንላለን። ከስነ ልቦና አንጻር ሲባል የስነ ልቦና ባለሙያዎች እያወራን ከዛም በኋላ እነሱን ሀሳቦች ጨምቀን ሁሉም ኃላፊነት ይወስዳል። ከዛ በኋላ ያ የኛ ኃላፊነት ነው ማለት ነው።
አላማው መጥቷል። አዎ፣ የዛሬ 8 ዓመት በፊት ይከበር የነበረበት ድባብና አምና የተከበረበትን ድባብ ማስተያየት ነው። ብዙ ሰው ስለ ድሉ ሲያቅ፣ ስለሆነው ነገር ሲያቅ፣ የታሪኩን በጣም ውስጥ ገብቶ ሲረዳው ይሄ በዓል አደባባይ ላይ ወጥተሽ ማክበር የሚያንሰው በዓል ነው የአድዋ ድል ማለት። እና ወጥቷል ሁሉም ከየቤቱ። የዛን ቀን ከተማዎች ይጨናነቃሉ፣ መንገዱ ይዘጋጋል። ሌላው ቢቀር በዙሪያችን ያለ ሰው ስለ አድዋ መሰረታዊ የሆኑ እውቀቶች አግኝቷል። አሁን ላይ አላማን በደንብ ነው የመታው። ረጅም ዓመት ቢፈጅም መጥቷል እና በዛ ደግሞ በጣም ደስ ይለኛል።
ጉዞ አድዋ ብዙ ሰዎች ያነሳሉ። በዚህ ጊዜ ይሄን ያክል መስዋዕት መክፈል ለምን አስፈለገ ብለው ብዙ ሰዎች ይጠይቃሉ። እኔም በግሌ በቤተሰብም በጓደኛም ለምን ተብዬ ተጠይቄ አውቃለሁኝ። እና ጉዞ አድዋ አሁንም የደረሰበትን ደረጃ ላይ ለመድረስ ብዙ ብዙ ፈተናዎች አልፏል። እና መጀመሪያ ሀሳቡን ጠንሳሾቹ ሲነሱ አድዋ የነፃነት ቀን አይደለም እንደ ሌሎቹ የአፍሪካ ሀገራት፣ ይሄ የድል ቀን ነው አድዋ። So የዚህን ያክል የድል ቀን የምናከብረው አድዋ በዚህን ያክል አከባበር ነው ወይ የምናከብረው የሚለው ትልቁ ጥያቄ ነበረ። ይህንን ነገር ለማነሳሳት፣ ሰውንም ለማነሳሳት፣ እንደገና ታሪኩንም ለመዘከር አንዱ አካል ሆኖ የተገኘው ምንድነው? ጉዞ ማድረግ ነው። ጉዞ 46 ቀን ማለት ነው። So በዚህ 46 ቀን ውስጥ እያንዳንዱ ኪሎ ሜትር ላይ የጦርነት ተካፋዮች የነበሩትን ሰዎች የነሱን ድካም፣ የነሱን ያሳለፉትን ጊዜ ማሰብ ነው፣ መዘከር ነው ዋናው ዓላማ። በጉዞው መሀል ላይ የምናገኛቸው ብዙ ታሪካዊ ስፍራዎች አሉ፣ ህዝቦች አሉ፣ የተለያዩ ማህበረሰቦች እናገኛለን። እነሱን ሰዎች ለአድዋ ያላቸውን ግንዛቤ መጨመር ነው ቀጣዩ ዓላማው ማለት ነው።
ማህበራዊ ሚዲያን ስትጠቀሚ ገንዘብሽን፣ ጊዜሽን፣ ሀሳብሽን ጥለሽ ነው የምትጠቀሚው እና ጊዜሽን፣ ገንዘብሽን፣ ሀሳብሽን invest የምታደርጊበት ቦታ ላይ ለምን የማይሆን ነገር ታያለሽ ነው ማለት። የሚከቡሽን ሰዎች መምረጥ በየአይነት ነው ያለው። ካየሽ ማህበራዊ ሚዲያ ላይ የሀሰት ዜናዎች የሚያሰራጩ፣ ጥላቻ ንግግር የሚናገሩ ሰዎች ይታወቃሉ። So እነሱን አለመከተል ነው። እነሱን ባወሩ ቁጥር እየተውሻቸውና positive የሆኑ ነገሮችን ሰዎች የሚያወሩ ሰዎችን ደግሞ እየተከተልሽ በሄድሽ ቁጥር እነዛ እየጠፉ ነው የሚሄዱት። እየጠፉ ሄዱና የ positive ነገር የሚያወራው፣ ሀገራዊ ነገር የሚያወራው፣ ስለ መቀራረብ፣ ስለ አንድነት የሚያወራው ሰው እየበዛ እየበዛ ይሄዳል ማለት ነው። አሁን ላይ ግን የምናየው ስለ አንድነት የሚያወራ ሰው፣ ስለ ጥሩ ነገር የሚያወራ ሰው ብዙ ሰው አይከተለውም። ቢከተለውም ብዙ ሰው ያን ያህል ሰው እዛ ላይ አይደለም attention የሚሰጠው።
Negative ነገር ላይ ግን ካየሽ ቪዲዮ እንኳን ሲለቀቅ በጣም ብዙ view የሚያገኘው negative ነገር ነው። ስለዚህ እኛ ራሱ ምንድን ነው የምንፈልገው የሚለው ላይ ሰው ራሱን ማየት ማሰብ አለበት። ምንድን ነው የምንፈልገው? ልክ ስልካችንን ከፍተን ከዓለም ጋር ስንገናኝ ምንድን ነው ወደ ውስጥ የማስገባው? ጥሩ ነገር ነው የማስገባው ወይስ መጥፎ ነገር ነው የማስገባው? የትኛውን ነው የምመርጠው የሚለውን ነገር ሰው ማሰብ አለበት። ምክንያቱም ይሄ ማህበራዊ ሚዲያ ብቻ አይደለም፣ life ኣችን ላይም ገብቷል። አሁን ላይ በቃ እንደ ማንኛውም እንደ ቴሌቪዥን፣ እንደ ሬዲዮ leading media ነው። ቀድመሽ ጠዋት ገብተሽ ስታይ የቀን ሙሉ ሁኔታሽን የሚያሳምርና የሚያበላሽ ነገር ነው የምታየው። እና ለምን ቀናችንን እናበላሻለን ነው? ለምን ልባችንን የሚሰብር ነገር፣ ልባችንን የሚያጨልም ነገር ውስጥ ለምን እንገባለን? So ለሰዎችም ስናጋራ ጥሩ ነገር ጥሩ ነገር እየተወራ በሄደ ቁጥር መጥፎ ነገሮች እንኳን ቢኖሩ እየጠፉ እየጠፉ ይሄዳሉ። ከዛ ጥሩ ነገሩ እየጎላ እየጎላ፣ አድዋ ላይም እንደዛ ነው የሆነው። መጀመሪያ ላይ ሲከበር disgrace የሚያደርጉን፣ የሚሰድቡን፣ የሚያስፈራሩን ሰዎች ነበሩ። ግን እነሱን ሳንሰማ ነው positive positive ነገሩን እያወራን ስንሄድ እነሱ ጠፉ፣ ስለ አድዋ የሚያወራ ሰው ገነነ ማለት ነው። ስለዚህ እንደዛ ሁሉ ማንኛውም idea ላይ ጥሩ ጥሩ ነገሮች እየተወሩ ሲሄዱ ይሄ negative የሚባለው፣ መጥፎ ነገር የሚባለው ነገር እየጠፋ እየጠፋ ይሄዳል እና ሰው ሜዳውን ይምረጥ ነው።
እኔ social media ለመጠቀም አንድ ግለሰብ ከማሰቡ በፊት ብልጥ መሆን አለበት ብዬ አስባለሁ። ምንድነው፣ እኔ የብዙ ጓደኞቼን አጋጣሚ ሆነ የፌስቡክም ሌሎችም የ social media ዎች page ኦችን አይቼ አውቃለሁኝ፣ እንዲህ የሚጠቀሙትም ማለት ነው። እኔ ጋር ከሚመጣው እና እነሱ ጋር ካለው አንጻር ሳየው ይገርመኛል በጣም። ራሱ ፌስቡክን ብናየው እሱ platform ብቻ አሪፍ ከመሆኑ የተነሳ የምትፈልጊውን ነው የሚሰጥሽ። አንቺ negative ነገር የምትፈልጊ ከሆነ negative ነገር ያመጣልሻል። Positive የምትፈልጊም ከሆነ እንደዛው። So ብልጥ መሆን ነው የሚፈለገው።
እኔ መጥፎ ነው ብዬ አላስብም። ማለት አሁን ላይ ዙሪያችን የሚኖሩ ሰዎች ብዙዎቹ የብዙዎቻችን ጓደኞች ምንም እንትን የለው፣ የምንጠቀም ከሆነ social media በ social media የምናውቃቸው ናቸው ብዙዎቹ ጓደኞች ይሆኑና አንድ አይነት ሀሳብ ያለንን ሰዎች በብዛት አገናኝቶናል። በትምህርት በስራ ምናምን ላትገናኝ ትችያለሽ ከእንደዚህ አይነት ሰዎች ጋር፣ ግን ይሄ platform መኖሩ እንድንገናኝ አድርጎናል። በጣም ጥሩ ጎኑ እሱ ነው። ከዛ በኋላ ግን ምንድነው፣ ሁልጊዜም ቢሆን የምንከተላቸውን ሰዎች ማወቅ ነው። በጣም ቀላል ነገር ነው። አሁን ላይ የትኛውንም የ social media account መክፈት ስልክ ያለው ሰው ሁሉ ማድረግ የሚችለው ነገር ነው። ማንበብ መጻፍ የሚችል፣ እንደውም አሁን ላይ በደንብ መጻፍ የማይችሉ ሰዎችም ከምታያቸው comment ኦችን ምናምን ስታይ መጻፍ የማይችሉ ሰዎችም የሚከፍቱት ነገር ነው እና ተጽዕኖ አለው። እርግጥ ነው በጣም የብዙ ሰዎችን የዕለት ውሏቸውን የሚቆጣጠር ነገር ሆኗል። ከዛ ምንድን ነው የምንሰጠው ነው፣ ማን ይከተላል፣ እኛን ማን ያየናል? የምናያቸው ነገሮች አሁን በጣም ቀላል እየሆኑብን የመጡ ነገሮች አሉ። ሰው ሲገደል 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 ስናይ በሌሎች መገናኛ ብዙኃን በጣም በቀላሉ ልናገኝ የማንችላቸውን ነገሮች ሰው እንደ ቀልድ አንስቶ ነው እንትን የሚለው፣ ግን ከዛ በኋላ የሚፈጥርብን ተጽዕኖ ምንድን ነው? ቀናችንን ብቻ አይደለም ማለት የሆኑ ጊዜዎቻችንን ይረብሹን ነበር። አሁን መገደል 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 ሲባል ቁጥር ሆነብን አይደለ? መጀመሪያ ሰሞን በጣም የሚያስደነግጥ ነገር እንዴት እንደዚህ ይሆናል ምናምን ነበር። አሁን ቁጥር እየሆነ መጣ። መፈናቀል መፈናቀል ስንሰማው ቁጥር እየሆነ መጣ እና በጣም መጥፎ ነገሮችን እየተለማመድን ነው። ሁሌ ስልካችን እጃችን ላይ ያለ፣ የትኛውን ቦታ ላይ ስንሄድ የምንጠቀመው ነገር ነው። ታክሲ ላይ ስንሄድ፣ ቢሮም ስንገባ፣ ስንወጣም፣ ትምህርት ቤትም ምናምን። ከዛ ደግሞ ለልጆች ውስጥ ምንድን ነው እየሰጠናቸው ያለ ነው። አሁን በፊት ይጠቀም የነበረው ሰው ብዙ እየተወ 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 እየመጣ ወይ platform እየቀየረ ካለበለዚያም ወደ ተሻሉ ሚዲያዎች እየሄደ ሲሄድ፣ አሁን ግን ከስር ታናናሾቻችን እየተከተሉ ነው እና የሚያዩት እኛን ነው። ዓለምን በጣም እጃችን ላይ አድርጓታል። የትኛውም ዓለም ላይ የተፈጠረ የሆነ ነገር ላይ በሰከንዶች ውስጥ እንሰማለን፣ በሰከንዶች ውስጥ እናያለን። የባህል መበረዝ እያመጣብን ነው። ይሄ በጣም መጥፎ ነገሮችን ቀላል እያደረገብን ነው ምናምን። ግን እሱ ነገሮች እንዴት እንጠቀም ነው። የ hate speech ምናምን ፖሊሲ ብቻ ነው፣ ወረቀት ላይ የተጻፈ ሕግ ነው እየሆነ ያለው። መሬት ላይ ወርዶ መስራት ካልቻልን ትውልድ እያጣን ያለ ነው። ትውልድ አጣን ማለት ሀገር ነው የምናጣው። ነገ ምንድን ነው የሚፈጠረው? ምንድን ነው የምናደርገውና ነፍስ ያውቃል የሚባለው ማገናዘብ የሚችለው ሰው ኃላፊነት ቢሰማው ለሚያደርገው ለእያንዳንዷ ጥቃቅን ነገር፣ ቀልድ ለምትመስል ነገር እንደ ቀልድ እየተሳቁ የሚያልፉ ግን የሆነ ሰው ላይ የሆነ ነገር እየጣሉ የሚያልፉ ነገሮችን ለመቆጣጠር ኃላፊነት የሚሰማው ሰው ወይም ስንጠቀም ኃላፊነት የሚሰማን ብንሆን።
ማህበራዊ ሚዲያ ላይ የገጠመን ችግር ለ3 ዓመት ነው የገጠመን። በደንብ ብዙ የነበረው challenge ማለት ነው። ምን ነበረ?
Hate speech ነው ያው ትሰደቢያለሽ፣ ማስፈራሪያ ይኖራል፣ ብዙ ነገሮች አሉ። ግን ምንድን ነው የምናደርገው? የተሰጡት ሀሳቦች የተነሱት ሀሳቦች የሚከተሉንን ሰዎች ሀሳብ ያስቀይራል ወይ ደግሞ የተሳሳተ መረጃ ይሰጥባቸዋል ብለን የምናስባቸውን ሀሳቦች እንመርጥና በተነሱ ሀሳቦች ላይ ይሄ point እንደዚህ ነው እንደዚህ ነው ብለን ማብራሪያ ከታሪክ አንጻር መልስ እንሰጣለን። ለሀሳብ ብቻ ማለት ነው። ከዛ በተረፈ ስድቦቹንም ማስፈራሪያዎችንም መልስ አንሰጥም። በቃ ማክበር አለበት ብሎ የሚያስበው አካል ልቡ የተሰማው ቀን ያክብር። ነገር ግን እኛ እናከብራለን። So አንወቅስም። የራሳችንን መንገድ ይዘን ነው የምንሄደው። Challenge ኦች የታለፉት ለዛ ነው። ስድቦች ይመጣሉ፣ ማስፈራሪያዎች ይመጣሉ። ስድቦቹንና ማስፈራሪያዎችን ignore ነው የምናደርገው። React ም አናደርግም፣ መልስም አንሰጥም፣ delete ም አናደርግም። እንተዋቸውና አልፈን እነሱን ሀሳቦቹን ብቻ እየመረጥን ለሀሳቦቹ መልስ እየሰጠን ስንሄድ የሚሳደቡትም እያፈሩ እና challenge ኡን ያለፍናቸው በዲሲፕሊን ነው። ከ3 ዓመት ወዲህ ግን almost ከአድዋን በፌስቡክ እናክብር ብለን ከጀመርን ከ4 ዓመት ወደዚህ ግን ስድብም ማስፈራሪያም የለም። በቃ አሁን settle ነው፣ በደንብ የተረጋጋ ነገር ነው ያለው።
ግባችን የነበረው ያው ሰው ወጥቶ እንዲያከብር ነው። የመጀመሪያዎቹ አካባቢ ሲጀመር በአንድ ጊዜ ረዣዥም ጽሁፎችን ወይም በጣም ጥልቅ የሆኑ ጽሁፎችን እንትን አይሉም ነበር። መጀመሪያ ሰው ምንድን ነው የሚለው እንዲያስብ ወይም እንዲያውቅ ብቻ ፎቶዎች ወይ በጣም አጫጭር እንትኖች ፊት አውራሪ ከሌ፣ ራስ ከሌ ምናምን ፎቶዎችን ብቻ ከጭንቅላት ውስጥ እንዳይወጣ የማስታወስ ነገር ብቻ ነበር። ከዛም በኋላ ነው ሰው እየወጣ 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 ሲሄድ እውቀት ተኮር የሆነ ነገሮችን አሁን መጻፍ የተጀመረው እና አሁን ወደፊት በስሜት ብቻ ሳይሆን በእውቀት አድዋን በደንብ እውቀት ላይ የተመሰረተ በእውቀት ወጥቶ የሚያከብር ትውልድ ማየት ነው የምንፈልገው። አንዳንድ ጊዜ ይሄ መገፋቶች ምናምን ሲኖሩ ሰው በስሜት ይወጣል እና እነሱ እሱን ስሜት ግን አሁን ያ በስሜት የወጣውን ደግሞ በእውቀት ይዟል። አድዋ ምንድን ነው ተብሎ ወጥቶ አደባባይ ላይ ይሄ ceremony ው ደስ ስለሚለው ሰው ስለበዛ ምናምን የሚወጡ ወጣቶች አሉ። እነሱን ግን ከዛ በኋላ አድዋ ምንድን ነው ተብሎ እያንዳንዱ ሰው ሲጠየቅ አድዋ ምንድን ነው ለሚለው ላይ ለሚጠይቀው ሰው ሁሉ መልስ መስጠት የሚችል፣ አንዳንዱ በመኪና ሁላ ሄደው የተዋጉ የሚመስሉት አለ። ስትጠይቂ ቀረብ ብለሽ ስታወሪያቸው በመኪና ሄደው የተዋጉ ምንም እውቀት የሌለው ሰው አለና በጣም ቀላል ከሆኑት ነገሮች እዛ ላይ ጦሩን የመሩት እነማን ናቸው፣ ምንድን ነበር የተደረገው ምናምን ከሚለው አልፎ በደንብ ማብራራት የሚችል በደንብ እውቀት ያለው፣ ከዛም በኋላ ልክ እንደዚህ አይነት ሰዎችን ስፈጥሪ ያ ሰው ዙሪያው ላሉ፣ አጠገቡ ላሉ፣ ለእህት፣ ለወንድሙ፣ ለእናት፣ ለአባቱ፣ ለጎረቤት፣ ለምናምን እየተባለ ሲሄድ ከዛ በኋላ አድዋን እንደ ኢትዮጵያዊ እንደ ጥቁር የምትኮሪበት፣ የትም ቦታ ላይ ከየት ነህ ከኢትዮጵያ ሲባል፣ ኢትዮጵያ ምን አላት ሲባል ከሁሉም ቀድሞ ሊወራበት የሚችል ትልቅ ግዙፍ የሆነ የሚያኮራ ነገር እንዳለን የትም ቦታ ላይ መናገር የሚችል አንድ ኢትዮጵያዊ መፍጠር እንችላለን እና እሱ ነው አላማችን።
ስለ አድዋ የሚደንቀኝ ነገር ምን መሰለሽ? ቅደም ተከተል፣ የምንፈልገውን ነገር ቅደም ተከተል መለየት ማለት ነው። ምንድነው አንድ ታሪክ ባነሳ የአፄ ምኒልክ ጦራቸውን ይዘው አድዋ በዘመቱበት ሰዓት ላይ ጣሊያን የመጨረሻ አማራጭ ብሎ ወስዶ የነበረው እሳቸው እዛ እያሉ እዚህ ለንግስና የሚቀርቡ ሰው ነበሩ። ራስ ዳርጌ ማለት ነው። አጎት ናቸው የአፄ ምኒልክ፣ ለንግስናው ቅርብ ናቸው እና እሳቸውና ልጃቸውን ጉግሳን አንድ ላይ እናንግሳችሁና የኢትዮጵያ ንጉሰ ነገስት አድርገን ምኒልክን እንጣላቸው አይነት ነገር ሀሳብ አቅርበውላቸው ነበር እና የሰጧቸው መልስ የሚገርም መልስ ነው፣ ከስድብ ጋር ጭምር ማለት ነው። በወቅቱ ካውጦና ይታወቃል፣ የወላይታ ገዢ ናቸው። ከአፄ ምኒልክ ጋር በጣም ኃይለኛ ጦርነት ያደረጉ ገዢ ናቸው። በጣም የአፄ ምኒልክ ሰራዊት ያለቀው እንደውም ወላይታ ላይ ነው የሚባለው። ግን ድል ከተደረጉና መልሰው ከተሾሙ በኋላ የሚኒሊክ ወዳጅ ነበሩ። ሀገር ሲጠብቁ የነበሩት ካውጦና ናቸው። ካውጦና ራስ ዳርጌ፣ አባ ጅፋር የጅማው ማለት ነው። እነሱ እንግዲህ ከአፄ ምኒልክ ጋር አባ ጅፋርም ካውጦና stable የሆነ ነገር አልነበራቸውም ከድሉ በፊት ማለት ነው። ግን ልክ በጦርነቱ ሰዓት ላይ ሀገር በጣም ተጨንቃ ባለችበት ጊዜ ላይ እንደዚህ አይነት ጥያቄ እንኳን መጥተውላቸው ራሱ አልተቀበሉም። ያ ማለት ከስልጣንም ከዝናም ከገንዘብም የበለጠ የሀገር ሉዓላዊነት፣ የወገን ክብር፣ ነፃነት፣ በባርነት አለመገዛት እንደሚቀድም አውቀው ቅደም ተከተል ሰጥተው ነው ንጉሱ እዛ ባሉበት ሀገርን ጠብቀው ዙፋኑን ተረክበው ከድል በኋላ ያስረከቡትና የሚገርመኝ ነገር እሱ ነው፣ ከሌላው ነገር ባሻገር ማለት ነው።
እኔ አድዋ ላይ በጣም የሚደንቀኝ ይሄ ከአሸናፊነት በኋላ ያለው የሰብአዊነት ጥግ ይገርመኛል። አፄ ምኒልክ ከኛም side እኮ ብዙ ጦር ሞቶብናል። ከጣሊያን ብቻ አይደለም ያረፈውና አፄ ምኒልክ ከድል በኋላ ያደረጉት ነገር የሚደንቀኝ ነገር ነው። ሰብአዊነታቸው፣ አልቅሰዋል እኮ፣ የጠላትንም አስክሬን እኮ ሰብስበው በስርዓት ቀብር እንዲቀበር አድርገዋል። እና ይሄ የሰብአዊነት ጥግ አሁንም በጣም ይደንቀኛል ነው።
የአድዋ ድል ድል ብቻ አይደለም፣ የሰውነት መለኪያ ነው። እዛ ጋ አድዋ ጦርነት ብቻ አይደለም፣ ሀሳብ ነው። ጥቁር ሰው አይደለም የሚልን አስተሳሰብ ያሸነፈ ትልቅ ሀሳብ ነው። ነጮቹ በዛ ሰዓት ላይ እንደ ሰው የማይቆጥሩንም ነበር። እንደውም በርሊን በነበራቸው ስብሰባ ጥቋቁር ቅንቡርሶች ነበር የሚሉት እና ሄዱና ግደሏቸው ሲባል እንደ ሰውም እንዳይታሰቡ ነበር የተደረገውና ያንን አስተሳሰብ የሰበረ ነው። ሰው ነን፣ እኛም እንደ ሰው ማሸነፍ እንችላለን። ጥቁር ነጭን ማሸነፍ አይችልም፣ ጥቁር ሁሌ የበታች ነው፣ ጥቁር ተረግጦ ነው መኖር ያለበት የሚለውን አመለካከት የሰበረ ነው እና እንደ ሌሎች ጦርነቶች ይሄ ግዛት የማስከበር ወይም ሉዓላዊነትን የማስከበር ጦርነት ብቻ አይደለም፣ ትልቅ ሀሳብ ነው። ከዛም በላይ አድዋ ያሳየን አሁን ማወቅ ያለበት ሰው አንድነትን ነው። ማለት አድዋ ላይ ከመዝመታቸው አፄ ምኒልክ አንድ ዓመት በፊት ሀገርን አንድ የማድረግ እንትን ላይ በጣም ትልቅ ክፍተት የነበረባቸው ቦታዎች ነበሩ። ከነ ንጉስ ጦና ጋር ከነ አባ ጅፋር ጋር ክፍተቶች ነበሩና ልክ አድዋ ላይ ሲመጣ ግን ያን ሁሉ ክፍተት ትተው የሀገር አንድነት ይበልጣል ብለው ነው የሄዱት። እና አድዋ ከጦርነትም በላይ ሉዓላዊነትን ከማስከበርም በላይ አንድ የመሆን፣ አንድ ስንሆን ምን ያህል ማሸነፍ እንደምንችል፣ እነሱ እንደመጡበት መጀመሪያ ላይ እንደመጡበት ሌሎቹን አፍሪካ ሀገሮችን ማሸነፍ የቻሉት መጀመሪያ ስለከፋፈሏቸው ነው። እንዴት እከሌ ይገዛሃል፣ እንዴት እከሌ ያስተዳድርሃል ምናምን። ከዛ እዛ ጋር ስነ ልቦናቸውን ገድለውታል። ከዛም በኋላ የመጣውን ይሄ ረሃቡን፣ ድርቁን ምናምን ከዛ በኋላ ተከትለው ከመምጣታቸው በፊት በመጀመሪያ ደረጃ እርስ በርስ እንዲጣሉ አድርገዋቸዋልና ያንን ነገር እኛም ጋር ተሞክሮ ነበረ። ግን አባቶቻችን ያንን ስላልተቀበሉ እና አንድ መሆን ስለቻሉ ነበር ያሸነፉት። ስለዚህ አሁን ላይ ከአድዋ መማር ያለብን ወይም ከአድዋ ማወቅ ያለብን አንድ ስንሆን ምን ያህል ማሸነፍ እንደምንችል ነው። የትኛው ምንም አይነት ነገር ቢመጣ defend ማድረግ እንችላለን አንድ ከሆንን። ከተነጣጠልን ግን ሌሎች አገሮች እንዲገቡም ከዛም አልፎ ሉዓላዊነት ማስደፈር ምናምን ብቻ ሳይሆን ራስን ማለት ማንነት እኔ የሚለውንም ነገር ለማስደፈር በጣም ቀላል ነው የሚሆነው።
እንኳን ለ125ኛው የአድዋ ድል በዓል አደረሳችሁ መላ ኢትዮጵያውያን ነው የምለው።